አንተ ያለህበት የታደምክበት ግባ ከቤቴ ሁሉም ይሞላል። አንተ ያለህበት የታደምክበት ግባ ከቤቴ ሁሉም ይሞላል።
ተለውጣል።
ማለት ጫት ካቆምኩ 3 ወሬ ምናምን ሆኗል። አልቅምም ጫት።
ሲጃራ?
ሲጃራ በቀን አንድ ያጨሳለሁ። ግን ሐሙስ ዕለት ስመጣ ሄጄ ነበር ጀማዎቹ ጋር፣ ሲጋራውን ሰብሬው የመጨረሻ 360 ዲግሪ ነው የኔ ለውጥ ብያቸው ነው የመጣሁት። Serious። መጀመሪያ ይቅርታ የምጠይቀው እናትና አባቴ ነው። ቀጥሎ ግን እኔ እንድኖርለት የሚፈልግ ወንድም አለኝ።
አበቃለት ያለው ማነው? ከትናንቱ ይልቅ ደማቁ ዛሬ ነው። አበቃለት ያለው ማነው? ከትናንቱ ይልቅ ደማቁ ዛሬ ነው።
ያው የመጀመሪያ ደስታዬ በጌታ ኢየሱስ አምኜ፣ የግል አዳኝ መሆኑን አምኜ የተሰጠኝ ሕይወት ነው። የዘላለምን ሕይወት ስለተሰጠኝ በእሱ በጣም ደስተኛ ነኝ። ሁለተኛ ደስታዬ ደግሞ ይሄ በዘመን አንድ የምታየው የጋብቻ ባህል እግዚአብሔር ለዚህ ቀን ስላበቃኝ በጣም ደስተኛ ነኝ። ብዙዎች አብሮኝ የነበሩት ጓደኞቼ፣ ወዳጆቼ የት እንዳሉ እኔም ቤተ ዘመዴም ያውቃል። እኔ ደግሞ ለዚህ ክብር በመብቃቴ እጅግ በጣም ደስተኛ ነኝ። ዛሬ ለእኔ ልዩ ቀን ነው።
ሰርጌ ነው ዛሬ፣ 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 ሰርጌ ነው ዛሬ።
ይህ ለውጥ ማለት የሚታይ ለውጥ ስለሆነ የምትደብቀው ወይ የሚወራለት ብቻ አይደለም፣ በአካል የሚታይ ለውጥ ነው። እግዚአብሔር ደግሞ ከዚህ የበለጠ ሕይወት ስለሰጠኝ እኔ በጣም ደስተኛ ነኝ። የአካባቢውም ሰው አብሮ አደጎቼም የሚያዩት ለውጥ ስለሆነ እኔ ደስተኛ ነኝ።
ዛሬ በጣም ደስ ያለኝ ጊዜ ነው። ያው ከ2010 ከመልካም ወጣት ስልጠና ጀምሮ የማውቀው ወዳጄ ነው። ለውጡን እግር በእግርም ስለማቅ ሀዘኑንም ደስታውንም ማነሱንም መብዛቱንም አይቼ አብሬው ስለ አሳለፍኩ፣ በአገልግሎትም ላይ ደግሞ አንድ ላይ ስለሆነ የቆየ ነው። በጣም ነው ደስ ያለኝ። ቃላት ሊገልጸው የማይችል ደስታ ነው የተሰማኝ። እጅግ በጣም ነው ደስ ያለኝ። እንደ ራሴ ሰርግ እንደ ሳገባ የተሰማኝን አይነት ስሜት ነው መልሶ ዛሬ የተሰማኝ። አንድም ሰይጣንን የማሳዝንበት መንገዴ ወዳጆቼ ሲሳካላቸው፣ ጓደኞቼ ሲያብቡ፣ በክርስቶስ የሆኑ ሰዎች ወድቀው እንደማይቀሩ ሳይ ስለሆነ ዛሬ ጠላት ተናዷል። መንፈሳዊ ዓለም ላይ ጨለማው አዝኗል። ብርሃን ደግሞ ደስ ብሎታል። እግዚአብሔር ደስ ብሎታል። የእግዚአብሔር ደግሞ ደስታ ኃይላችን ነው እና ደስ ብሎኛል ዛሬ። እግዚአብሔርም ደስ ብሎታል፣ እኛም ደስ ብሎናል። በጣም ደስ ብሎናል። ልገልጸው አልችልም በቃላት።
የጠፋው ልጅ እኔ ነኝ። ያው እግዚአብሔር እቅፍ ውስጥ አርዶ ሰው እንደሚለውጥ፣ በተዋረድክበት ቦታ ላይ የሚያከብር አምላክ እንዳለን ሌሎችም መማሪያ እንድንሆን ስላደረገን ደውል ነው ያደረገን ብዬ እገምታለሁ። እኔንም ጓደኞቼንም።
አክሊሉ ያው በቤተሰብ የመጨረሻ ልጅ እና ያው ከብዙ ጊዜ በአገሪቷ ያለው ብዙ ወጣቶችን በብዙ ጎዳና እያበላሸ ያለ የሱስ ተጠቂ የነበረ ነበር። ግን እግዚአብሔር ረድቶት አሁን ከዛ ነፃ ወጥቷል። እግዚአብሔርን ደግሞ ስለዛ እንባርካለን።
እናቴ ደስታዋን በአይኗ ነው የምትገልጸው። ያው እሷ አባቴ የዛሬ 8 ወር አካባቢ ነው ያረፈውና የማይጸጽተኝ 3 ዓመት ለውጤን አይቶት ስላረፈ ያው የእግዚአብሔር ስራ ነው። ከእግዚአብሔር ጋር አትጣላ። ቢኖር ደስተኛ ነበርኩ። ግን ለውጤን አይቶ ወደ ጌታ በመሄዱ ደስተኛ ነኝ።
እግዚአብሔር ይመስገን ለዚህ ያበቃልኝ ፈጣሪ አመሰግናለሁ። ለዚህ አብቅቶ የሰጠውን ትዳር መልካም ያርግለት። የፍቅር፣ የሰላም፣ የደስታ ተደስቶ እንዲኖሩ ማያልቅ ፍቅር እንዲሰጣቸው እለምናለሁ ለፈጣሪ። ወልዶ ከብዶ ይኖርልኝ። እግዚአብሔር ይባርካችሁ፣ እናንተም ተባረኩ። እሱም ይባርክልኝ።
ሌሎቹም ይባረኩ፣ ይባርክ እሱ ነው ፈጣሪ። እሱ አመሰግናለሁ።
አንተ ያለህበት የታደምክበት ግባ ከቤቴ ሁሉም ይሞላል። አንተ ያለህበት የታደምክበት ግባ ከቤቴ ሁሉም ይሞላል።
ያው እግዚአብሔር ከትቢያ እንደሚያነሳ፣ ከወደቀ ሰው ከጣለው ቦታ ላይ እንደሚያነሳ፣ ለክብር እንደሚያበቃ፣ እነሱ ደግሞ ወደ እግዚአብሔር ከተጠጉ የሚፈልጉበት ደረጃ ከመድረስ ማንም አይከለክላቸውም። የሚያሳርፈው እግዚአብሔር ነው፣ ኢየሱስ ነው የሚያሳርፈው። በጣም ምድረ በዳ ላይ የተጎሳቆለ ሕይወት ውስጥ እኖር የነበረ አሁን ከጋብቻ ውጪ በጣም ብዙ ነገር በሕይወቴ ላይ እያመጣው የሆነ ስለሆንኩ እኔ እግዚአብሔርን በመጠጋቴ አተረፍኩ እንጂ አልከሰርኩም። የኋላ ዘመኖቼ የከሰሩ ይመስሉኝ ነበር፣ ግን ያ ሁሉ ዓመታት የከሰሩት በጥቂት ወራትና ዓመታት እግዚአብሔር እጥፍ አድርጎ ነው ለኔ የሰጠኝ እና እድለኛ ነኝ። እናንተም ባላችሁበት ወደ እግዚአብሔር እንዲጠጉ ለመማር ለመለወጥ መልካም ወጣት ሲመጡ ብዙ ሰዎች የተሳሳቱት ተገፍተው የሚመጡ አሉ። ቤተሰብ ገፍቷቸው ቤተሰብ አስጨንቋቸው ይመጣሉ እና ሰዎቹ ነገሩን ጠልተው ስለማይመጡ ተመልሶ እዛ ቦታ ላይ ይውላሉ። ቆርጦ ግን የመጣ ከመለወጥ ውጭ ምንም አማራጭ የለውም እና እየወደቃችሁ በጣም የታከታችሁ ያላችሁበት ህይወት በጣም ትራግል ውስጥ የሆናችሁ ወጣቶች ፊታችሁን ወደ እግዚአብሔር አዙሩ። መለወጥ እንደምችሉ ተስፋ እንዳላቸው ህይወት እንዳላቸው ነገ እንደሚለመልሙ ማሰብ አለባቸው። የማይቻል ነገር የለም። እኔ ሕያው ምስክር ነኝ።
ያው ስንመጣ ሁላችንም በተለይ ደግሞ ማርሲል ቴሌቪዥን ሚዲያ ላይ ብዙ ሰዎች የእኛም ፕሮግራም የተከታተሉ ሰዎች ያውቁታል። ለውጣችን በየጊዜው እየታየ ነው እዚህ ድረስ የመጣ ነው። የነበርንበት ዓለም ከዚህ በተቃራኒና በጨለማው ላይ ነበርን። ሰዎች ሰፈር ውስጥ እኛን ስም ጠርተው ልጆቻቸውን ከመከሩ እንደነሱ እንዳትሆኑ ተብሎ የሚመከርብን አይነት ልጆች ነበርን። መንፈሳዊ ለውጡ እጅግ የሚገርም ነው። በወሰን ያው ሁሉም ያውቁታል። በተለይ አዲስ ኪዳን ካህናት ቤተክርስቲያን ሁሉም ሰዎች የሚያውቁት ነው። በጣም ቸርቿን የሚተባበር ጉልበቱንም ያለውን ነገር በሙሉ እውቀቱንም ያለውን ሁሉ ነገር ሳይሰስት የሚሰጥ ነው። ተገኝ ባልከው ቦታ የሚገኝ ነው። እግዚአብሔርን በጣም የሚወድ ነው። እግዚአብሔርን የሚፈራ ልጅ ነው እና መንፈሳዊ ለውጡም ደስ የሚል ነው እና ዛሬ ደግሞ እግዚአብሔር ይህንኑ ነገር ቆጥሮ ቅኖች ምድርን ይወርሳሉ ይላል የእግዚአብሔር ቃልና ጻድቃን ምድርን ይወርሳሉ ይላልና ይሄኛውን በውስጡ ያለውን የክርስቶስን ጽድቅ ዛሬ ይህንን ደስታ ጊዜ በመስጠት እግዚአብሔር አሳይቷል እና ቦስ የሚገርም ለውጥ ነው ያለው። ሲመጣ አሉን ፎቶዎችም ቪዲዮዎችም አሉን። የተቀረጸውም እዛ እዚህ ሰፈር ከጀርባ የሚቅምባት የሚያጨስባት የነበረችው ቦታ ላይም ከጓደኞቹ ጋር የተቀረጸው ቀረጻ አለ። እነዛ ሁሉ ቪዲዮዎች ታይተው ዛሬ ለውጡ እንኳን ውጫዊ ለውጡ ሲታይ ውስጡ ምን ያህል እንደተለወጠ የሚያሳይ ነው። ሰው ውስጡ ላይ መስማማት ከሌለው፣ ውስጡ ደስታ ከሌለው በውጪ ሰውነቱ የሚተረጎም ሞገስም የሚተረጎምም ፍካት አይታይምና ቦስ የሚገርም ለውጥ የተለወጠ ልጅ ነው።
ያው እንደ ታናሽ ወንድም ከእህቶቹ ጋር ያለው ቅርበት በይበልጥ ደግሞ እኔን ያው ትንሽ ያከብራል። ከሌሎቹ እህቶቼ በተለየ በቅርበት አብሬው ነበር። ሌሎቹ ውጪም በስራም በተለያየ እንትን ከቤተሰብ ርቀው ስለነበሩ ከኔ ጋር በቅርበት ነበር የሚኖረው። ያው ሲያድጉም ከታላቅነት አቅጣጫ እኔ ነበርኩ ብዙ የምከታተለው ማለት ነው። ግን በመካከል ያው ከቤተሰብ ቁጥር ውጭም ብቻ ሳይሆን በአካባቢው በነበረው ማለት ብዙ ወጣቶችን ማህበራዊ ህይወት ውስጥ በሚሳተፉበት ወቅት ካላቸው ከጓደኞች ተጽዕኖ ከማያስፈልግ ባህሪ ተጠቂ ነበር። ግን እግዚአብሔር ረድቶታል ማለት ያለፈ ታሪክ ነው ይሄ።
ያው መጽሐፍ ሲናገር ሕይወትም መንገድም እኔ ነኝ ነው ያለው ኢየሱስ። ሌላ መንገድ የለም። ወደ ኢየሱስ የመጣ ደግሞ ከማረፍ ውጭ ምንም እሱ የሚያሳርፍ ሸክማችሁ የከበዳችሁ ኑ ወደ እኔ እኔም አሳርፋችኋለሁ እንዳለ ሁሉም ሸክም የበዛባችሁ ወጣቶች ሸክማችሁን ወደ ኢየሱስ ጣሉ። ከመዳን ውጭ ምንም አማራጭ የላችሁም። ኢየሱስ የዘላለም ሕይወት ነው። አዳኝ ነው። ብቸኛ አምላክ ነው። ኢየሱስ ጌታ ነው።
አሳዳጆቹ የተለወጡት እግዚአብሔር እንደሚለውጥ ሊያሳይ ነው። ዛሬም በዚህ ሁኔታ በዚህ ቦታ ላይ በሱስ ያላችሁ፣ በተስፋ መቁረጥ ያላችሁ፣ ሰው የማይረዳችሁ፣ እግዚአብሔር የማይፈልጋችሁ የሚመስላችሁ ሰዎች እናንተ ለእግዚአብሔር ምርጥ ዕቃዎች ናችሁ። እግዚአብሔር ሸክላ ሰሪው ምንም ብትበላሹ በእጁ አዲስ አድርጎ ሊሰራችሁ ይፈልጋልና ኑ ወደ ኢየሱስ። ኢየሱስ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ደክሞሃል፣ ሸክም አለብህ፣ ጎብጠሃል፣ ኃጢአተኝነት ይሰማሃል። ኢየሱስ የጠራው እኮ አንተ ነው። Invite ያደረገው አንተ ነው። ስለዚህ ከነ ሸክምና እግዚአብሔር ያሳርፋል፣ እግዚአብሔር ያሳርፍሻል።
እኔ ምን እላለሁ መሰለ፣ ደስታዬን ስገልጥ ያው እግዚአብሔር ይባረክ፣ ስሙ ብሩክ ይሁን። በህይወት በሰዎች የህይወት አቅጣጫ በምድር ላይ ጉዞ በእያንዳንዱ family ማለት አሁን በምንኖርባት ሀገር በብዙ ቤት ተንኳኩቷል። ማለት በዓለምም ቢሆን የኢትዮጵያውያን ደግሞ የጎላ የሚያደርገው በብዙ ቤተሰብ ሰው ተቸግሮ ነው ልጁን የሚያሳድገው አይደል? በብዙ ለፍቶ ደክሞ ነው ልጅ የሚያሳድገውና ልጁን ለሌላ ሲጠብቀው ሌላ ጎጂ ነገር አግኝቶ ሲያገኝ በጣም ያዝናል ቤተሰብ እና የልብ ስብራት ያመጣል። ከዛ ውስጥ ደግሞ ልጁን ወጥቶ ማየት እንግዲህ ምን አይነት ነገር ሊሆን እንደሚችል እና ያንን ሰዎች ብዙ miracle ይጠብቃሉ። እኔ ደግሞ ታላቅ miracle ነው ይሄ፣ የእግዚአብሔርን ታላቅነት። ሰው ደግሞ ጌታ ኢየሱስ ክርስቶስ አግኝቶት ከተለወጠ በጸጋው ድጋፍ ከምንም ነገር ሊወጣ እንደሚችል፣ ማለት በ rehabilitation ገብተው ያልዳኑ ልጆች አሉ። ቤተሰብ ብዙ ሞክሮላቸው በብዙ counseling ያልዳኑ ልጆች አሉ። ግን እኔ አንድ ነገር አምናለሁ። በሙያውም እኔ Christian counseling psychology graduate አድርጌያለሁ እና የእግዚአብሔር መንፈስ ከተጨመረበት ሰው ነፃ ያወጣል። ግን ወደዛ ወደ ነፃ አውጪ እንዲመጣ ቤተክርስቲያን ትልቅ ስራ አለባት እላለሁ። ለምንድን ነው በዚህ አይነት ሱስ ውስጥ ያሉ በዚህ አይነት የተጠቁ ልጆችን አቅርባ የምትይዝበት ሁኔታ አልታየም። ልጆችም በዛ stigma ነው ብዙም እየራቁ፣ በተለይ ደግሞ የአማኞች ልጆች ብዙ ማህበረሰባዊ ተቀባይነት ማጣቱ የባሰ ነገሩን አድርጎት ነበር። የኔን ወንድም ግን በተመለከተ ስታይ እኔ አሁን ክብሩ ለእግዚአብሔር ነው። ለመሰለ ሰው ቢመክርም ቢያፈቅርም ቢያከብርም የእግዚአብሔር መንፈስ ሲያገኘው ግን ከዛ መንፈስ ጋር ሲገናኝ ነፃ ይወጣል። አቅምም አግኝቶ በቃኝ ብሎ ወደዛ ዞሮ ላይመለስ ይችላል ማለት ነው እና ለዚህ ክብሩ ለእግዚአብሔር ይሁን እላለሁ።
ያው በመጀመሪያ ደረጃ ልዑል እግዚአብሔርን በጣም አመሰግናለሁ። እሱ ያየልኝ ቀን ስላለ፣ ሰዎች ያላዩት እሱ ያየው ቀን ስላለ፣ ለዚህ ቀን ስላበቃኝ አምላኬን ከፍ አድርጌ አመሰግናለሁ። ሲቀጥል አገልጋይ ዮናታን አክሊሉ እንደ አባት እንደ አስተማሪ ብቻ ሳይሆን እንደ ወንድም፣ እንደ ጓደኛ ያለንን የደረስንበትን ውጤት ተከታትሎ በማስተማር እንደገና የፍቅሩን ጥግ በማሳየት ይቅርታውን፣ አሁን ከዮኒ ምን ተማርክ ብታይ ይቅርታ ተምሬያለሁ፣ መስጠትን ተምሬያለሁ። በአንድ ነገር ግን ወድቆ የመቅረት ደግሞ እንቅፋት ሲመታችሁ ወደፊት ሂዱ ነው የሚለው እሱ። መሞት ካለባችሁ አንድ እርምጃ ተራምዳችሁ ሙቱ የሚባል አባባል አለ ዮኒ እና ከእሱ ብዙ ነገር ተምሬያለሁ። አጠገብ የሆኑ ከዶይ ምሩ ያለን ነገር ሁሉ ይኸው still now እስከ ዛሬው ቀን ጀምሮ ከጎኔ ናቸው። እኔም ብቻ ሳይሆን ብዙ ወጣቶችን ጠርቶ አማክሮ ስለሚያስተምር ዮኒ በጣም ነው የማመሰግነው። አገሪቷን ወጣቶችን እንደምታድን እንደምትለውጥ አምናለሁ። ቀጣይ ደግሞ በብዙ የሚቀጥለው ዓመት የዛሬም ብዙ ዓመታቶችን ወጣቶችን አፍሪካን ዓለምን የምታዳርስ አስተማሪያችን መጋቢያችን ስለሆንክ ዮኒ በጣም ነው የማመሰግነው። ዶይ ሌዊ በጣም ነው የምወዳችሁ። መልካም ቤተሰብ ናችሁ። ከእናንተ ብዙ ነገር ነው የተማርኩት። አመሰግናለሁ። ሲቀጥል ደግሞ ያው የ church አብሮኝ በሚያገለግሉ አሉ። ጥቂቶቹን ልጥራና ብዙ ስለሆኑ ጥቂቱን ሳምሪ በጣም ነው የማመሰግነው። ፌበን ጋሻው ሁልጊዜ ከጎኔ ናቸው። በጣም ሳምሪና ፌቢ ስልክ በመደወል እያንዳንዱ ያለሁበትን ነገር በመጠየቅ ፍቅራቸውን በግልጽ በመግለጽ መምራት እንደሚችሉ መሰብሰብ እንደሚችሉ ስላሳዩኝ አመሰግናለሁ። በልጆቻችሁ አግኙ፣ ተባረኩ። እንዲሁም ጓደኞች ያሉ እዚህም አሉ፣ አቡናም አለ፣ ካሌብ አለ፣ ኤቢ አለ፣ ዶክተር ዳኒ ይባላል፣ ረዴት አለ። እነዚህ ጓደኞቼ ባለሁበት ነገሮች በጠቅላላ ከጎኔ ነበሩ። እጅግ በጣም ነው የማመሰግነው። እዚህ ደረጃ ላይ እንድደርስ ተመካክረን አውርተን ለዚህ ደረጃ ስላበቃችሁኝ፣ አጠገቤ ስለቆማችሁ ጓደኞቼ በጣም ነው የማመሰግነው። ቤተሰቦቼ እንግዲህ ያው ቤተሰብ ቤተሰብ ነው። አባቴ ቢኖር ደስ ይለኝ ነበር፣ ግን ያው እናቴ ያለች ዓመተ ማርያም ከፋ ትባላለች። ዛሬ ይህን ቀን በማየቷ ለእኔ በጣም ትልቅ ድል ነውም ስኬትም ነው። ቤተሰብ የሚሰጥክ ራሱን የቻለ ትልቅ ነገር አለ። ተቋም ስለሆነ በምክርም አሁን still ነው እስከ ዛሬ ድረስ ከጎኔ ናቸው። እነ ጊዜ ወርቃ ተጋ፣ ሀና ተጋ፣ ዋሲሁና ተጋ፣ አስናቋ ተጋ፣ ዋሲሁና ተጋ፣ ቸርነት ተጋ፣ እነዚህ ወንድሞችና እህቶቼ ጤና ተጋ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። እናቴ እወድሻለሁ፣ እድሜ ይጨምርልሽ።
ለለውጡ ያው መጀመሪያ እንግዲህ እግዚአብሔር በወጣቶች አገልግሎት ዮናታንን አስነሳ። እንግዲህ ለወጣቱ ሸክም ይዞ መነሳቱ መጀመሪያ ተመስጋኝና እግዚአብሔርን አክብረን የሚቀጥል ተመስጋኝ የምናደርገው ዮናታንን ነው። በሱ የልብ ስፋት እና በሱ መሸከም ብዙ ልጆች ያው ፍቅርና አቅርቦት አግኝተው እግዚአብሔር ቤት መመለስ ችለዋል። ከሱ ጋር ደግሞ በሱ በማርሲል የሚያገለግሉ ሁሉ በሁሉ ዘርፍ የሚያገለግሉ፣ ያው ይሄ አገልግሎት አንድ ሰው ብቻውን በሆነ ሊያገለግለው አይችልም። ትልቅ አገልግሎት ነውና በአገልግሎት፣ በድጋፍ፣ በገንዘብ፣ በጸሎት፣ ከቤተሰቡም ያው ይሄን አገልግሎት አብረው የቆሙ አሉ። ከአገልግሎት አጋሮቹም ሁሉም እነዚህ ሁሉ ሊመሰገኑ ይገባቸዋል። ደግሞ እግዚአብሔር ደግሞ ጸጋውን ከዚህ በላይ አብዝቶላቸው ምድሪቷም እንድታርፍ ትልቅ ለውጥ እንዲመጣ እግዚአብሔር እንዲረዳቸው ጸልያለሁ።
አንተ ያለህበት የታደምክበት ግባ ከቤቴ ሁሉም ይሞላል። አንተ ያለህበት የታደምክበት ግባ ከቤቴ ሁሉም ይሞላል። አበቃላት ያለው ማነው? ከትላንቱ ይልቅ ደማቁ ዛሬ ነው።
አበቃለት
ያለው ማነው?
ከትናንቱ ይልቅ ደማቁ ዛሬ ነው።
ከፍታዬ ደምድሞታል ጥብቅ አርጎት እጄን ልቤ እንዴት ይረታል?
ከፍታዬ ደምድሞታል ጥብቅ አርጎት እጄን ልቤ እንዴት ይረታል?
አንተ ያለህበት የታደምክበት ግባ ከቤቴ ሁሉም ይሞላል። አንተ ያለህበት የታደምክበት ግባ ከቤቴ ሁሉም ይሞላል።
አንተ ያለህበት የታደምክበት ግባ ከቤቴ።